አድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። አባ አጋቶን ዘአምድ። ታላቁ ጻድቅ በትውልድ ግብፃዊ ሲሆኑ የነበሩበት ዘመንም ከአራተኛው ክፍለ ዘመን መጨረሻ እስከ አምስተኛው መቶ ክፍለ ዘመን አጋማሽ አካባቢ ነው። በእርግጥ አጋቶን በሚባል ስም የሚጠሩ ብዙ አበው አሉ። ቅድሚያውን ሁለቱ ይወስዳሉ። አንደኛው አባ አጋቶን ለ30 ዓመታት ድንጋይ ጎርሰው የኖሩት አባት ሲሆኑ፣ ሁለተኛው ደግሞ መስከረም 14 የምናከብራቸው ናቸው። እኚህን ዘአምድ ይባላሉ። ምክንያቱም ለ50 ዓመታት ለአንድ ምሰሶ ላይ ያለ እረፍት ጸልየዋልና። አባ አጋቶን ገና ከልጅነታቸው መጻሕፍትን የተማሩ ሲሆኑ ምናኔን አጥብቀው ይፈልጓት ነበር። በዚህም ራሳቸውን በትምህርት እየገዙ የዲቁና ማዕረጋቸውን እያገለገሉ እስከ 35 ዓመታቸው ቆዩ። በዚህ ጊዜ ይገባሃል ብለው ቅስናን ሾሟቸው። የማታ ማታ የለመኑትን የማይነሳ ጌታ ተምኔተ ልባቸውን ፈጽሞላቸው ወደ በረሃ ሄዱ። ወቅቱ የግብፅ ገዳማት በቅዱሳን ሕይወት የበሩበት ነውና እዚህም እዚያም አበውና እናቶች ይገኙ ነበር። አባ አጋቶን የከዋክብት አበው፣ አባ ጋርጊና አባ አብርሃም ደቀ መዝሙር ሆነው ገቡ። አስፈላጊውን የምንኩስና ፈተና ካለፉ በኋላ ምንኩስና ከዚያ አባቶች ተቀበሉ። በዚያው በገዳመ አስቄጥስ በጽኑ ገድል ተጠምደው ለ15 ዓመታት አገለገሉ። ጻድቁ ከእርሳቸው በፊት የነበሩ ቅዱሳንን ተጋድሎ ጠዋት ማታ እያነበቡ መንፈሳዊ ጽናትን ይቀኑ ነበር። በተለይ የታላቁን ስምዖን ዘአምድን ገድል ሲያነቡ ሕሊናቸው ደስ ይለዋል። ይህንኑ ገድል ይመኙ ነበር። ዕድሜያቸው 50 ዓመት በሞላ ጊዜ በልቦናቸው እንደ አባ ስምዖን ዘአምድ ለመጋደል ወሰኑ። ይህን ለገዳሙ አባቶች ቢያማክሯቸው አበው ይበል ሸጋ ምክር ነው፣ እግዚአብሔር ያስፈጽምህ ብለው መርቀው አሰናበቷቸው። አባ አጋቶን የዳዊትን መዝሙር እየዘመሩ ከገዳሙ ወጡ። በጣምም ወደ ዓለም ሳይገቡ ከዓለም ከከተማዋ በጣም ሳይርቁ አንድ ረዥም ምሰሶ አገኙና ከላዩ ላይ ወጡ። ከዚህ ዕለት ጀምረው ጻድቁ ለ50 ዓመታት ከዚያች አምድ ምሰሶ ወርደው ለሥጋቸው እረፍትን ሰጥተውት አያውቁም። ማዕከለ ገዳም ወዓለም ናቸውና ለምዕመናንም ሆነ ለመነኮሳት አጽናኝ አባት ሆኑ። ለአካባቢውም የብርሃን ምሰሶ ሆኑ። የታመመ ቢኖር ይፈወሳል፣ የበደለውን በንስሐ ይመልሱታል፣ ሰይጣን የቋጠረውን ይፈቱለታል። ለራሳቸው ግን ከጸሎት ከጾም ከትምህርት በቀር ምንም አልነበራቸውም። በተለይ እነዚህ ሥራዎቻቸውን ይዘክሩላቸዋል። አንድ አጥማቂ ነን እያሉ ሕዝቡን ያስቱ የነበሩ ሰዎችን እየጠሩ እንዲህ የሚያስደርጋቸውን ጋኔል ከእነርሱ አስወጥተዋል። እርሳቸው ያልሰሙትን ግን መጨረሻቸው ጥፋት ሆኗል። ፍጹም ወንጌልን በሕይወትና በአንደበትም መስክሯል። ሕዝቡን በንስሐ አስጊጠዋል። ተግሳጽ የሚገባውን ገስጸዋል። ጻድቁ አባታችን አባ አጋቶን ዘአምድ ከእነዚህ የቅድስና ዘመናት በኋላ በተወለዱ በ100 ዓመታቸው በዚች ቀን አርፈው በክብር በዝማሬ ተቀብረዋል። አቡነ ያሳይ ዘምንዳባ። እኒህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳም ውስጥ ያበሩ ኮከብ ናቸው። ከሰባቱ ከዋክብት አባ ዮሐንስ፣ አባ ታዲዮስ፣ አባ ያፍቅረነ እግዚኦ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻና አባ ሳሙኤል ዘጣሬጣ ናቸው። እሳቸውም ከእነርሱ እንዳንዱ ናቸው። እነዚህም አበው ከገዳማውያን ሕይወታቸው ባሻገር በምስጉን የወንጌል አገልግሎታቸውን የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሳይ የአፄ አምደ ጽዮን ቀዳማዊ ልጅ ሲሆኑ የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግሥት የሚመጡ መነኮሳትን እግር እያጠቡ ሥርዓተ ምንኩስናን በድብቅ ያጠኑ ነበር። ብሉዩን ከአዲስ የጠነቀቁ ናቸውና የአባታቸውን ዙፋን ወይም ልዑልነትን ስለ ፍቅረ ክርስቶስ ንቀውት እየዘመሩ ጠፍተው ወደ ትግራይ ተጉዘዋል። በዚህም ምክንያት መናኔ መንግሥት ይባላሉ። በዚያም ወደ ደብረ በንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ መድኃኒነ እግዚእ ደቀ መዛሙርት ሆኑ። ቀደም ሲል የጠቀስናቸው ሰባቱ አበው በዚያ ነበሩና ሰባቱም በአንድ ቀን ሲመነኩሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበር። አቡነ ያሳይ በረድህነት በቆዩበት ዘመን ዛፎችን መትከል ይወዱ ነበር። ከትሩፋት መልስም በልብሳቸው ውሃ እየቀዱ ያጠጡ ነበር። በተለይ ምራገ ጸሎት የሚባለው ታምረኛ ዛፍ ዛሬ ድረስ አለም ይባላል። አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእ ተባርከው ከሁለቱ ባልንጀሮቻቸው አቡነ ሳሙኤል ዘዋሊና አቡነ ያፍቅረን እግዚእ ጋር ወደ ጣና ሐይቅ መጡ። በዚያም አካባቢው ታምራትን እየሰሩ ሕዝቡንም እያስተማሩ ከቆዩ በኋላ ጌታ ወደ ፈቀደላቸው ቦታ ተለያዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ፣ ከዚያም ወደ ጉጉቤ ሲሄዱ አቡነ ያሳይ መንዳባ ውስጥ ገቡ። ጻድቁ ወደ አርባ ምንጭ ሂደው ታቦተ መድኃኔ ዓለምን ይዘው ሲመጡ ጣናን የሚያሻግሩበት አጡ። ጌታን ቢማጸኑት ምን ነው እሷን ድንጋይ ባርከ አትቀመጥባትም አላቸው። እሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩ። ይህንን ከርቀት ያሱ የዘመኑ ሰዎች ብዙ ተአምር አይተናል፣ ነገር ግን ማን እንደ አባ ጣናን በድንጋይ ተሻገረ ሲሉ አድንቋቸዋል። ጻድቁ ጣናን ተሻግረው ገዳምም መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸውን ቀጥለዋል። ዛሬ ድረስ የሚተረከው የአትማረኝ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ከዚህ ቀደም ስለሰማናቸው ስለተነገሩ ስለ ቅዱሳን አባቶቻችን ረድኤትና በረከት ያሳትፈን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ፈቃዱ ይሁን። በቀጣይ ሳምንት ከሌላ ከቅዱሳን ታሪኮች ጋር እስከምንገናኝ ድረስ ይህ የመዓዛ ደሳለኝ YouTube channel ነውና like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እየጠየቅን እኛ ከወዲሁ ተሰናበትን። የዛሬው ታሪካችን የጻድቁ አባታችን አቡነ አምድ አባ አጋቶን ላይ ተንተርሶ የቀረበ ነበር። ክብረ በዓላቸውም የሚውለው መስከረም 14 ቀን ሲሆን ከጻድቁ አባታችን ረድኤት በረከትን ያሳትፈን፣ አሜን።
ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ።